ተማሪ አሊና መሃዲ በሐረሪ ክልል በ2017 የትምህርት ዘመን በ12ኛ ክፍል ሀገር አቀፍ ፈተና 547 ነጥብ በማስመዝገብ በክልል ደረጃ ተሸላሚ መሆን ችላለች። ሙሉ ጊዜዋን ለትምህርቷ በመስጠት በቁርጠኝነት በመስራቷም የላቀ ውጤት እንድታስመዘግብ አስችሏታል።
ዛሬ ይሄ እኛ ጥሩ ውጤት ማምጣታችን በመጀመሪያ ደረጃ ሁሉም ላመሰግን እወዳለሁ። አልሐምዱሊላህ። በመቀጠልም ይሄ ለኛ እውቅና መስጠታቸው፣ ለኛ መሸለማቸው ከኛ በኋላ ለሚመጡት ማበረታቻ መሆኑና የበለጠ እንዲሰሩ የሚያግዛቸው ነገር ይሆናል እና ልናመሰግን እንወዳለን ሁሉንም። ይሄን በጣም ነው የሚያበረታታን። ወደፊቱም የተሻለ ውጤት እንድናመጣ ያግዘናል ከኛ በኋላ ላሉትም።
በክልሉ በ2017 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ከወሰዱ ተማሪዎች መካከል 21.8% የሚሆኑት ወደ ከፍተኛ የትምህርት ተቋም የሚያስገባቸውን ውጤት ማስመዝገብ ችለዋል። የክልሉ ትምህርት ቢሮም በብሔራዊ ፈተናው ከፍተኛ ውጤት ካስመዘገቡ ተማሪዎች በተጨማሪ በዓመቱ ውጤታማ ስራ ላከናወኑ መምህራን፣ የትምህርት ተቋማትና ወረዳዎች እውቅናና ሽልማት አበርክቷል። እውቅናውም የተማሪዎችን ውጤት ለማጎልበት እየተሰሩ የሚገኙ ስራዎች የበለጠ ለማጠናከር የሚያስችል ነው።
የመምህራን ልፋት ነው፣ የመምህራን ድካም ነው። ስለዚህ ልፋታቸውን ደግሞ የበለጠ ሰርተው የበለጠ ውጤት እንድናስመዘግብ፣ በ2018 ደግሞ ከዚህ የበለጠ ውጤት እንድናመጣ ጥረት ማድረግ ነውና ያነሳሳናል ብዬ አስባለሁ።
157 ተማሪዎች ውስጥ 153ቱን ያሳለፍነው። በቀጣይ ደግሞ ከዚህ የበለጠ በመስራት ከታች ጀምሮ ልጆች ለትምህርት ያላቸውን አመለካከት ጥሩ በማድረግና ውጤቱን በማሳየት ከፍተኛ ውጤት ለማምጣት እንደ ሃይቴክ አካዳሚ ጥረት እናደርጋለን።
የክልሉ መንግስት ለትምህርት ዘርፉ የላቀ ትኩረት በመስጠት ተሳትፎና ጥራት እንዲጎለብትና የተማሪዎች ውጤት እንዲሻሻል በማድረግ ረገድ እየተከናወኑ የሚገኙ ስራዎች ማስቀጠል ይገባል።
አሁን really ሰርቶ ደክሞ አውቆ ለሌላው ምልክት በሚሆን መልክ ነው። ለዚህ ነው የዛሬዎቹን ያለፉትን ተማሪዎች ስናከብርና ስናወድስ፣ የዛሬውን ለዚህ ውጤት ያበቋቸውን መምህራን ስናወድስ ከምንጊዜውም በላይ የምናደርገው ዝም ብሎ ይሄ እውቅና ለመስጠት በሚል ሳይሆን real በእውነት ላይ የተመሰረተ፣ በአቋራጭ የተገኘ ሳይሆን በስራ የተገኘ፣ በድካም የተገኘ፣ በልፋት የተገኘ ውጤት ስለሆነ ነው። በሚቀጥለው ዓመትም ከዚህ በላይ እንጠብቃለን። ከሐረር የምንጠብቀው ደግሞ በክልል ደረጃ የክልል አስተዳደሩ በትምህርት ላይ ያለውን እምነት፣ በትክክለኛ ትምህርት ላይ ያለውን እምነት ስለምናውቅ ነው እና የክልሉን መስተዳደር ማመስገን እፈልጋለሁ።
በክልሉ በ12ኛ ክፍል ብሔራዊ ፈተና እየታየ የሚገኘውን የውጤት መሻሻል የበለጠ እንዲጎለብት እየተከናወኑ የሚገኙ ስራዎች ተጠናክረው ይቀጥላሉ።
አሁን በትምህርቱ ዘርፍ የተገኘ ውጤት የሁላችንም ነው። ስኬት ደግሞ አያዘናጋንም። የበለጠ እንድንሰራ የበለጠ እንድንተጋ የሚያደርገን ነው። ዘንድሮ አምና ከነበረው በ9% እድገት የ12ኛ ክፍል ተፈታኞችን አሳልፈናል። በአጠቃላይ ወደ 22% ተማሪዎችን አሳልፈናል። የሚቀጥለው ዓመት ቢያንስ ቢያንስ ዘንድሮ ያሳካነውን 9% መድገም አለብን። በዛ ደረጃ መዘጋጀት ይጠበቅብናል።